ውዶቼ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ፣ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ ፋሽን እናወራለን፣ ስለ luxury bag እናወራለን። DIY በጣም ማድረግ እወዳለሁ። እንደዚህ ቤት home decor ማድረግ፣ እንደዚህ አይነት ነገሮችን ማየት የምትፈልጉ ሰዎች ካላችሁ ቤቱን subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ከኔ ጋር ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። I know, I know፣ በጣም ዘግይቻለሁ። እንግዲህ Christmas decor ለማድረግ this year እንግዲህ እንዴት አድርጌ Christmas decor እንዳደረግኩት አሳያችኋለሁ። ታውቃላችሁ እኔ የምኖርበት state፣ I think አንዳንድ state ላይ ቀኑ ይቀንሳል መሰለኝ። እኔ የምኖርበት state እንግዲህ ለ Thanksgiving አንድ ሳምንት off ነበረ ትምህርት ቤት። ታውቃላችሁ እንግዲህ ሶስት ልጅ ነው ያለኝ። ትምህርት ቤት ደግሞ off ሲሆን በዛ ላይ ትንሽ temperature ሩ down አድርጎ ነበር። እኛ ጋር ሞቅ ያለ ነው የነበረ እና ረጃጅም ሰዓት ውጭ አይወጡም። የተወሰነ ሰዓት ነበር የሚወጡት። ታውቃላችሁ ቤት ውስጥ ሲውሉ እንዴት ስራ እንደሚያበዙባችሁ ታውቃላችሁ። የ sister ም ልጅ ነበረ፣ በዛ ላይ ወንዶች ናቸው። በጣም በቃ ለማጽዳት የፈጀብኝ ጊዜ ልነግራችሁ አልችልም። ግድግዳውን ሁሉ ነው ያጠብኩት ማለት ነው። በጣም ረጅም ይሆናል ብዬ ነው ሳጸዳ ያላሳየኋችሁ። ለማንኛውም vacuum አድርገን እንግዲህ ማርኮን vacuum እና እንደዚህ mop በደንብ አድርጎ አግዞኛል። እንግዲህ ማርኮን ጎበዝ ነው፣ እንደዚህ ማጽዳት አብሮ በጣም ነው የሚያግዘው። Yeah፣ እንደዚህ አድርገን አብሮኝ እሱም እያገዘኝ አጽድተን እሱ ነው time በጣም የወሰደብኝ ማለት ነው። ከ Thanksgiving በፊት ካላደረግነው Christmas decor ኡን time ይወስዳል እንግዲህ ልጆቹም ስላሉ ለዛ ነው እንግዲህ። ለማንኛውም late ም ብሆን እንግዲህ ቆንጆ አድርጌ አድርጌዋለሁ ብዬ አስባለሁኝ። ቀለል ያለ ነው ማደርገው፣ ነጭ ነው አደርገዋለሁ ብዬ አሰብኩት። አንዳንድ ነገሮች DIY አደርጋለሁኝ፣ አሳያችኋለሁኝ። Yeah፣ ይሄንን ይመስላል እና ውዶችዬ፣ እኔ ብዙ ጊዜ ሁሌ እንደምላችሁ እንደ እኔ በ season ማሳመር የምትወዱ ሰዎች በየጊዜው እቃችሁን አትግዙ። እንደዚህ እንደማደርገው በእንደዚህ ትልልቅ black container ኦች አስቀምጠዋለሁ ማለት ነው። Every year አስቀምጣለሁ። አንዳንዴ ከ after Christmas sale ሲመጣ በጣም sale ሆኖ በጣም የምፈልገው አይነት ካገኘሁኝ እሱንም ገዝቼ አብሬ ለ next year አድርገዋለሁ እንጂ ብዙ ጊዜ በቃ የተቀመጠውን እንግዲህ 3-4 አመት በላይ Christmas decor ማድረግበት እቃዎቼ ናቸው እንደዚህ collect አድርጊያቸው የሚበዙት እንጂ every year አልገዛም። እውነት ለመናገር ካልተሰበረ ወይ የሆነ I don't know አዲስ ነገር ካላየው በስተቀር በየጊዜው አልገዛምና ሁል ጊዜ ያላችሁን save በማድረግ ለሚቀጥለው year ደግሞ ቀለሙን በመቀየር ብቻ ማሳመር ይቻላል እንጂ በየጊዜው መግዛት fair አይደለም ብዬ ነው ማስበው ውዶችዬ። እናንተም እንደዛ ታረጋላችሁ ብዬ አስባለሁኝ። ለማንኛውም this year ግን Christmas tree ልገዛ ነበረ፣ አልተሳካም፣ አልገዛውም። በቃ somehow ዛሬ ነገ ስል እንግዲህ ጊዜው ሄደ። እቺውን ራሷን አደረግኳት ውዶቼ። ይሄን እንግዲህ clear የሆነ glass ውስጡ ላይ Christmas tree ምናምን እያደረግኩ snow እያደረግኩበት እሰራበት ነበረ። This year ግን ትንሽ መቀየር ፈለግኩኝና እንዳልኳችሁ ነጭ ነው ማድረግ የፈለግኩት። Gold ስላለው already ነጭ ውስጡን አድርግበታለሁ። እንግዲህ ነጭ ይሆናል ማለት ነው እዛ kitchen ኤ counter ኤ ላይ እና ከዛ ደግሞ coffee table ላይ ነው እንግዲህ ሁለቱን ነው መቀባት የፈለግኩት የማደርገው ማለት ነው። እና DIY አድርጉ። ግን DIY ስታረጉ አንዳንዶቻችሁ አያለሁኝ ማለት ነው እዚህ ሀገር በጣም ከእቃው በላይ cost የሚያደርጋችሁ ከሆነ ምንም ጥቅም የለውም። ጊዜያችሁንም ገንዘባችሁን waste አታድርጉ። ግን አሁን ለምሳሌ ይሄ የምቀባው ቀለም ከቤቴ የተረፈ ነው እና በጣም ብዙ አለኝ። በጣም ትንጥዬ ነው የሚያስፈልገው። ለዚህ ብዬ አልገዛውም። ገባችሁ አይደል? እንጂ DIY ስታረጉ አንዳንድ ነገሮች የምትገዟቸው እቃው cost ከሚያደርገው በላይ ከሆነ time ኣችሁን ነው የምትወስዱት። እና ያንንም እያያችሁ በደንብ calculate አድርጋችሁ ነው ማድረግ ያለባችሁ ማለት ነው። ትንሽ ነገር የምታወጡበት DIY ማለት እንደዛ ነው። እና አስተካክላችሁ እናንተ ወደምትፈልጉበት የምትቀይሩት ነው እንጂ ብዙ ነገሮችን አውጥታችሁ የምትሰሩ ከሆነ እቃውን መግዛት ይቀላል ማለት ነው። Yeah፣ ያንን እያደረጋችሁ ይህንን ይመስላል እንግዲህ ከዚህ ወደዚህ ተቀይሯል። ሲደርቅ ደግሞ ነጣ ይላል በደንብ። አሁን በደንብ ስላልደረቀ ነው። በደንብ ሲደርቅ ነጭ ነው የሚሆነው። ትወዱታላችሁ ብዬ አስባለሁኝ።
አሁን ደግሞ ተራው የመባ ነው። መባም እንዲሁ እያገዘኝ ነው ውዶች። ይሄንን የ pillow cover ለ Christmas order አድርጌው ነበረ። በጣም ይገርማችኋል። ለዚህ year አይደርስም ብዬ ነበረ። ወዲያው ነው የደረሰው እና በጣም ገርሞኛል። እሱንም እንግዲህ መባ እየረዳኝ ነው። Yeah፣ እንትን የትራስ ባለፈውም ነግሬያችኋል። የትራስ ትራሶችን መግዛት አቁሜያለሁ እውነት ለመናገር። በቃ HomeGoods ሲሄድ እንዴት የሚያማምሩ ትራሶች እንደማይ ልነግራችሁ አልችልም። ግን ግድ አንዳንዴ በጣም ቆንጆ ካያችሁ ፎቶውን አንስታችሁ አማዞን ላይ መፈለግ ትችላላችሁ ማለት ነው። እና ተመሳሳይ አይነት ዲዛይን ያለው የትራስ cover ኦችን ልታገኙ ትችላላችሁ። እኔ አሁን እንደዛ ማድረግ ጀምሬያለሁኝ። ለምንድን ነው? በጣም በቃ በየጊዜው ስቀይር ትራሶቹ በዙብኝ ማለት ነው። ስለሆነ አንደኛ ገንዘቡም ርካሽ ነው፣ cover ኡን ብቻ የምትገዙት ከሆነ ማለት ነው። እና ይህንን ለአራቱ ይመስለኝ 15 ከምናምን ነው የገዛሁት። በጣም ርካሽ ነው። Yeah፣ አራቱ እንደዛ አይነት 15.99። አስቀምጥላችኋለሁ link ኡን። ለ Christmas ብቻ ሳይሆን የተለያየ ዲዛይን ያለው በየጊዜው የምትጠቀሙበት ስለሚኖር አስቀምጥላችኋለሁ። Make sure ግን order ስታደርጉ በ size ኣችሁ በትራሳችሁ size መሆኑን እርግጠኛ ሁኑ ማለት ነው። የተለያየ size ስለሆነ ያላቸው መጦ fit ማያረግ ከሆነ ገንዘባችሁን waste እንዳታረጉ፣ ለመመለስ ደግሞ ጊዜያችሁን እንደዚሁ ማለት ነው። እና ይሄንን ሳየው ወደድኩት። እስኪ እነዚህን cover አደርጋለሁ እንዳልኳችሁ ነጣ ማረግ ፈለግኩኝ ማለት ነው። እና gray pillow ዎችን የ couch ኡን እንትን የሶፋውን የራሱን pillow መቀየር ፈለግኩኝ ወደ ነጭ፣ ነጭና gold ነው የፈለግኩት this year ማለት ነው። ትንሽ gray ያለው ትንንሽ ማለት ነው። እና ከሶፋው ጋርም ትንሽ እንዲሄድ yeah ይህንን ይመስላል እንግዲህ ውዶች። ያለኝን የቤቴን እቃ በሙሉ ብዙ ጊዜ link link ትሉኛላችሁ፣ አስቀምጥላችኋለሁ እየፈለኩኝ ማለት ነው። ታች check አድርጉ መግዛት የምትፈልጉ ሰዎች ካላችሁ ማለት ነው። Yeah፣ ይህንን ይመስላል እንግዲህ። በጣም ደስ ያለኝ ደረሰ። እንደፈለግኩትም ነው ሲመጣ ሳይሆን ወድጄዋለሁ። አያችሁት? ይህን gray ከ couch ኡ ጋር የሚሸጠውን pillow መቀየር ፈልጌ ነበር ነጣ እንዲል ማለት ነው። By the way ይህን ሶፋ ስገዛ cream color አለው እና እንደ off white ነገር ነው። በጣም የሚያምር color ነው ሶፋውን። ግን ልጆች ስላሉኝ ወዲያው ይቆሻል ብዬ ነበር። ግን velvet ስለሆነ፣ ከፋይ ስለሆነ የሚገርማችሁ ነገር በቀላሉ ነው የሚጸዳው ማለት ነው። እና ይህን ሶፋ cream color መግዛት ከፈለጋችሁ ልጅ አለን ብላችሁ አትተውት። በጣም በቀላሉ ነው የሚጸዳው። እውነት ለመናገር በጣም ነው regret ያደረኩት ያንን color ባለመግዛቴ ማለት ነው። ሌላ ደግሞ ይሄኛውን በቃ እኔ throw blanket በጣም ነው የምወደው እውነት ለመናገር ማለት ነው። ከሶፋዬ ላይ summer ም ቢሆን አይጠፋም፣ ደስ ይለኛል ለብሶም ለመቀመጥና አሳያችኋለሁ ነጩን። ያኛውን ሳብድ የገዛሁት ነው፣ እሱን አላስቀምጠውም link ኡን፣ ነጩን ግን አስቀምጥላችኋለሁ። Yeah፣ እና ያሉኝን ነገሮችን አሳያችኋለሁ። Costco ም የሆነ ልጅ YouTube ሰርቶበታል ገዛሁ ብሎ፣ እዛም check ታረጋላችሁ። ግን የአማዞኑን አስቀምጥላችኋለሁ። ይህ እንግዲህ ጀምረናል። Already setup አድርገዋለሁ። Setup እያደረኩ ለማሳየት ፈልጌ ነበር፣ ግን በጣም time ይወስዳል። ሶስት አራት ክፍል ነው የሚሆነው። ለምን በጣም ሳጸዳ ነበር እንደነገርኳችሁ። ለዛ ነው እስኪ this year decor አድርጌ ላሳያችሁ ዝም ብዬ ያልኩት። Time DIY ምናምንም ሳረግ ስለነበረ time ይወስዳል በሚል ነው። እንግዲህ ከ2 ዓመት በፊት ነች ሰሰን pink እዚህ ጋር እንድታረግልኝ እፈልጋለሁ ስትለኝ ወንበርም ስላለው ለዛ ነው እነዚህ pink ነገሮችን collect አድርጌ ስለነበረ ከዛ ጊዜ በኋላ ያው በር ላይ ሁሌ pink ኦች አድርጋለሁኝ ማለት ነው። ሰሰንም ደስ እንዲላት this year እንኳን አልጠየቀችኝም፣ ግን I hope እንግዲህ እሷ የምትወደውን ነገር ሁሉን ሰው የሚወደውን ነው እንግዲህ አንድ ላይ ስትኖሩ የምታደርጉትና ለዛ ነው እዚህ ጋር pink ginger house አለኝ። Yeah፣ በአብዛኛው እዚህ ጋር ያለው ያው ሰሰን የምትፈልገው አይነት ነገር ነው። እዛ ደግሞ ያለው ጥግ ላይ ያለው የ last year ልክ እንዳደረግኩት ነግራችሁ ነበር ባለፈው፣ አላነሳሁትም ማለት ነው። ኢየሱስ ክርስቶስ ተወልዶ ማለት ነው። ቅድስት ድንግል ማርያም አቅፋው ዮሴፍ ቆሞ አያችሁት አይደል? ከዛ በኋላ አንስቼው አላቅም። Last year እንደተቀመጠ the whole year እዛው ላይ ነው ያለው። ምንም የነካካሁት ነገር የለም ማለት ነው። ከሻማ ውጪ ሻማውን ቀይሬው ነው፣ የ Christmas ሻማ ነው yeah እንጂ ነጭ normal ነጭ ነበረ፣ ምንም ነገር የሌለው የነበረ። ከዛ ውጭ ግን እንዳለ የ last year ኡን አንድ ላይ የነበረውን አላነሳሁትም። Yeah፣ ይሄንን ይመስላል። ይሄ እንግዲህ መግቢያዬ ላይ ነው ማለት ነው።
Light አንድ ብቻ ነው እዚህ ጋር ያለው light ኡ የሚሰራ። አያችሁት color ኡን እንዴት በቃ ቀይረዋለሁ እያልኩኝ ጭልም ያለ ነው እዚህ አካባቢ። Yeah፣ ወደዚህ ያለው ነው፣ ለምን እንዳመጣኋችሁ አላውቅም። ለማንኛውም እዚህ ጋር ምንም ነገር የለም። ከፊት ለፊት የነበሩትን ፎቶዎች የተወሰነ move አድርጌዋለሁ። ያኛው ትልልቁ ፎቶግራፍ እዛ ጋር የነበረ ነው። Yeah፣ እዚህ ጋር ደግሞ ስንመጣ Christmas tree ሻማ እዛ office ያለው አይነት ሁለት ነው የገዛሁት ማለት ነው። እና አንዱን ደግሞ እዚህ ጋር እስኪ ልጠቀም አልኩኝ። በእርግጥ ሻማዋ ትንሽ አነስ ብላለች፣ አጠር ብላለች። ለዚህ ተለቅ ያለ ቢኖር መልካም ነበረ። ከእቃው ጋር ግን ታምራለች በጣም። ለዛ ነው የዚህኛውን ሻማ move አድርጌ ይሄንን ያደረኩት። በጣም ታምራለች። ይሄንን ባለፈው ነግሬያችሁ ነበር። Costco this year ነው የገዛሁት። ይሄ Christmas tree እንዴት እንደሚያምር፣ መብራቱም ሲበራ ያምራል። እንዲሁ ጠፍቶ ራሱ በአላደል በ ice ላይ እንደዚህ ጠርባችሁ እንደምትሰሩት ልክ ያንን ነው የሚመስል እንደዚህ ስታዩት ማለት ነው። ማታ ላይ ደግሞ light ኡን on አድርጌ አሳያችኋለሁ ምን እንደሚመስል። Yeah፣ ቀን ላይ ግን ይህንን ይመስላል። እዚህ box ኦች ውስጥ የነበሩ አሳዎቼን collect የማረጋቸው የተለያዩ ክሪስታል ነገሮችን እነሱም ወጥተዋል። አሁን ይሄንን ዳክዬዎችን ብቻ ብዙም bother ስላላደረገኝ እነዚህ ሁለት ዳክዬዎችን ብቻ አስቀርቼ ሌሎቹ ወጥተዋል። ይሄንን ያስገባውበት ማለት ነው። ይሄ እዚህ ጋር እንደምታዩት የእግዚአብሔርን ልደቱን ምክንያት በበረት ላይ በደንብ ተቀርጾ የተሰራ ነው። በጣም ነው የሚያምረው። እነዚህን ትንንሽ tree ዎችም ውስጥ አድርጌባቸዋለሁ። Yeah፣ ይሄንን ይመስላል እንግዲህ። አያችሁት እንዴት እንደሚያምር? በቃ ice ነው የሚመስለው። በቃ ice ላይ የተሰራ ነው የሚመስለው። ብርሃን ሲያልፍበት በጣም ነው፣ ቪዲዮ እንደውም በደንብ አላወጣልኝም እና በጣም ደስ ይላል ፀሀይ ሲያርፍበት፣ የውጩ ፀሀይ ማለት ነው። ቤቴን እንደምታዩት በጣም ብርሃን፣ ብዙ ብርሃን ይገባበታል ማለት ነው። በፊት መጋረጃዎች አድርጌበት ነበር፣ ሙሴ አልወደደውም። መጀመሪያ ላይ ልጆቹ ይጥሉት ነበረ። በዛ አንስቼው ነበር። ከዛ በኋላ ግን መልሼ ማድረግ አልቻልኩም። እኔም ወደድኩት። እንደዚህ light ኡ ሲጠፋ ያስጠላችኋል። ይሄ shutter ኡ ማለት ነው። መጋረጃ ቢኖረው ደስ ይላል ማታ ማታ። ቀን ላይ ግን መጋረጃ አለመኖሩ ግን የፈለገው ነጭ እንኳን ቢሆን ይከልለዋል። አይገርምም? ትንሽ ያደበዝዘዋል እና አለመኖሩ ወደድ ነው ቤታችን። እና ፀሀይ ሙሉ በሙሉ ስለሚገባ ፀሀዩ እንደዚህ ሲነካው በጣም ነው የሚያንጸባርቀው፣ ያምራል። ማታ ላይ ደግሞ እንደዚህ light ኡ በጣም ነው የሚያምረው። ያነዛኛውንም light አብርቼ ማታ ላይ light ም አያስፈልጋቸውም፣ ያለው ነገር ሙሉ በሙሉ በጣም ነው ቤቱ ደስ የሚለው። የሚያምር color ሰጥቶታል። አያችሁት? የክርስቶስ ደግሞ ውልደቱ በቃ በጣም ነው የሚያምረው። እንዴት ደስ እንደሚል blue color ነገር ይሆናል። Yeah፣ ድምጽም አለው። ባለፈው office ኤን check አሳይቻችሁ ነበረ። ድምጽም አለው ማለት ነው። በጣም ነው የሚያምረው። Snow ነገር የወደቀበት ይመስላል። Yeah፣ ማታ ደግሞ ይህንን ይመስላል ማለት ነው። ቀን ላይ እንኳን light ኡን ብታበሩት ብዙም ፀሀይ ስላለ እንዳልኳችሁ ብዙም እንትን የሚል ነገር የለውም ማለት ነው። ለዛ ነው light ኡን on ያላረኩት ቀን ላይ፣ ሻማዎችን ብቻ ነው ማበራው። ይህንን ይመስላል እንግዲህ ውዶችዬ፣ በጣም ወድጄዋለሁ። እንደወደዳችሁ ተስፋ አደርጋለሁኝ። Yeah፣ ከውጭ ቤቴ እንግዲህ open እንደምታዩት እንደዚህ open floor ነው። ይህም ቤት እንደ ማለት የመጀመሪያ ቀን በቃ ቤት እገዛለሁ ብዬ የወሰንኩ ቀን፣ የወሰንን ቀን ማለት ነው። አየንን፣ እኔ ነኝ ያየሁት አይደል? መጀመሪያ እኔ ያየሁትና ለሙሴ ይህን ቤት እንየው እንዴት ነው ያምራል ወይ ስለው እሱም ሲያየው ፎቶውን ወደደው ማለት ነው። የመጀመሪያ ቀን የመጣን ቀን ነው። ሰውየውም ለመጀመሪያ ጊዜ ማለት ነው ቤት ያሳየን ራሱ። በቃ offer እናደርጋለን ብለን ስንለው ሰውየው ራሱ ደነገጠ። ምንም ነገር ሳታየው ሌላ ቤትም ሳታየው ምናምን አለ። በጣም ገርሞት ማለት ነው።
በጣም ወደድነው። በቃ walk አድርገን ሁለታችን እንደገባ ማለት ነው። እና የዛን ቀን ነው በቃ offer ያደረግናቸው ማለት ነው። እና ሰውየው ራሱ በጣም ግራ ገብቶት ነበር። ሌላ ቤት አታየው ምናምን እንዳልኳቸው ብሎ አለን። Anyway ይህን ቤት ከገዛነው በኋላ ግን ይሄ ቤት four bedroom ነው፣ ግን playroom የለም፣ office የለውም። Backyard ኡም ጠበብ ያለ ነው። ያን backyard ኡ መጥበቡን እኛ በጣም ወደነው ነበር በዛ ሰዓት። ያም ብዙ መቁረጥ ምናምን responsibility ብዙ ነው ብለን ስለምናስብ የመጀመሪያ ቤታችን ስለሆነ ማለት ነው። እና እንደዛ እያለን እናስብ ነበረ። ግን በኋላ ግን እየቆየን ስናየው especially ደግሞ ሶስተኛ ልጅ እንደምንወልድ ስናቅ፣ ማርኮን ደግሞ እንደዚህ ብዙም በጣም exercise ማድረግ ይወዳል። በጣም active ነው እና ያንን ነገር ስናይ ተለቅ ያለ ከዚህ የተሻለ ተለቅ ያለ ግቢ እንደሚያስፈልገን ገባን ማለት ነው። እና ልክ 2 አመት ነው 3 አመት እንደሞላ ማለት ይሄ ቤት 6 አመታችን ነው። ስድስት almost ሰባት ይሆነናል በሚቀጥል አንድ 4 5 ወር በኋላ። የሚገርማችሁ እስከ ዛሬ ድረስ ይህን ቤት የመጀመሪያው ቀን የገዛነው offer ያደረግናቸው ማለት ነው። የመጀመሪያ ያየን ቀን ቤት ራሱ ለመጀመሪያ ጊዜ ያየን ቀን ማለት ነው። ግን አሁን ከዛ ጊዜ ጀምሮ almost 4 አመት ሊሆንን ነው ቤት እያየን ማለት ነው። ራሳችን ካላሰራን በስተቀር። እና ሰፋ ያለ ብዙ ነገር ያለው ብለን አሰብን። ልጆቻችንን በዙ። እኔም አንዱን ክፍል ለ office ወስጄዋለሁ። Playroom ስለሌለው bedroom ኡ ላይ ነበረ አንደኛው bedroom playroom የሚጫወቱበት ልጆች። አሁን ደግሞ የማርኮን room ሆኗል። ብቻ ትንሽ ጠበበን ማለት ነው። እና መግዛት ፈልገን ነበር። 4 አመት ይሆንናል ማለት ነው ቤት ስናይ። በጣም የሚገርማችሁ ነገር ይሄ ቤት ceiling ኡ በጣም high ነው፣ ደስ ይላል። እና እንደገና ደግሞ architecture ኡ በጣም ጎበዝ ነው። እውነት ለመናገር ወይ ማሰራት ሁሉ አለብን እንዴ አልኩኝ። የዚህን architecture ፈልገን በዚህ ዲዛይን ምናምን አልን ማለት ነው። ለምን በቃ አያለው አያለው እስካሁን ድረስ ምንም የምፈልገው አይነት ቤት ሁሉን ነገር ያሟላ ቤት ላገኝ አልቻልኩም። እውነት ለመናገር በጣም ነው የገረመኝ ማለት ነው። በአንድ ቀን የገዛነው ቤት ግን 4 አመት ፈጀብን ሌላ ቤት ለማየት ማለት ነው። በእርግጥ ይህን ቤት rent እናደርገዋለን። በጣም ጥሩ ሰፈሩ አሪፍ ነው። ትምህርት ቤቱ ምኑ ምኑና rent ጥሩ ነው። እኛ አካባቢ rent የሚደረገው ማለት ነው። በጣም ይፈልጉታል ይህን ሰፈር እና rent እናደርገዋለን። እንደገና 4 አመት ተኩል ነው የፈጀብን paid off ለማድረግ። Already የተከፈለ ቤት ነው። ምንም አይነት እዳም ስለሌለው ለ rent አድርገን እንግዲህ ለቢዝነስ እናደርገዋለን ብለን አስበናል። ግን I don't know እንግዲህ anytime soon ቤት ካገኘን አገኘን። ግን በጣም ነው የገረመኝ ማለት ነው። እና ረጅም ጊዜ አሁን በቃ እንደዚህ ceiling ኡ እንደዚህ በጣም ቤቱ ያምራል። Architecture ኡን በጣም ነው የወድ ማለት በደንብ ነው ዲዛይን ያደርገው እውነት ለመናገር። እና እንደዚህ አይነት በቃ መኝታ ቤቱ ምናምን ብታዩት ከማነሱ ውጪ ማለት ነው በጣም ነው የሚያምረው ዲዛይኑ። ብዙ ቦታዎችን ወስዷል ብዬ አስባለሁ ዲዛይን በማድረግ። ግን ዲዛይኑ በጣም ነው የሚያምረው። Ceiling ኡም ረጃጅም ነው፣ በሮቹ ሁሉ ነገሩ በጣም ወደ ላይ ረጅም ነው። እና እንደዚህ አይነት በዚህ ዲዛይን የተሰራ ቤት ነው እንግዲህ የምንፈልገው ማለት መሰለኝ። እና ክፍልፍል ያለ ቤት አልወድም እውነት ለመናገር። እንደዚህ የሚተያይ በቃ ምግብ አሁን እዚህ ጋር kitchen ላይ ከቤተሰብ ጋር እንደዚህ ፓሪ ምናምን ነገር ስናዘጋጅ በቃ እዚህ ሰው እቃ እያጠበ ምን እያለን በቃ አብረን ነው communicate የምናደርገው ማለት ነው። እየተያየን ምናምን ነው እና ያ ነገር በጣም ነው ደስ የሚለኝ። እኔ እንደዚህ አይነት ቤት ነው open floor ነው የምፈልገው አሁንም ቢሆን ማለት ነው። ቤት ብገዛ የሰፋ ይሆናል እንጂ open floor ነው የምፈልገው ማለት ልክ እንደዚህ። እና ይሄን ሁሉ ያማከለ ስላላገኘው ነው። ግን ካገኘው እንደዚህ አይነት ቤቶችን ነው የመግዛት እቅዱ ያለን ማለት ነው። እና እኔ እስካሁን ድረስ ይገርመኛል በአንድ ቀን የገዛነው ቤት ሌላ ለመግዛት 4 አመት ፈጀብን ስል እስቃለሁኝ ማለት ነው። ውዶቼ እንግዲህ kitchen ኡ ደግሞ እንደዚህ እንዳያችሁት ያው እያወራን በጣም በጣም light የሆነ decor ነው this year ያደረኩት። Yeah እንደ አሰብኩትም ተሳክቶልኛል ብዬ አስባለሁ።
ሌላው እንግዲህ እዚህ ጋር ያለው ወንበር ነው። ይሄ በጣም በቃ simple ነገር ነው፣ ግን በጣም ምቾት አለው። ምግብ ምንበላው እንደነገርኳችሁ እዚህ ጋር ነው። እኔ የገዛሁት ጥቁር ነው፣ ግን የተለያየ ጥቁር በ gold ነው hardware ኡ እንደዚህ እንደምታዩት የተለያየ color አላቸው። Wayfair ነው የገዛሁት። ካገኘው አስቀምጠዋለሁ ወይም ደግሞ እንደዛ አይነት የሚመስል አማዞን ካላቸው አስቀምጥላችኋለሁ። ከ4 አመት በላይ ሆኖታል።
በጣም ነው የሚመቸው። ምግብ እዚህ dining table ኡ ላይ አንበላም፣ እውነት ለመናገር እዛ ጋር ነው የምንበላው። በጣም very comfortable ነው። እንደገና ደግሞ ረጅም ጊዜ የምትጠቀሙበት አይነት ነው። እንግዲህ yeah፣ ይሄን ከእናንተ ጋር የገዛሁት ባለፈው ሮዝ የገዛሁት plate ነው። 9.99። ከስር ያለው አበባ አደረግኩት ማለት ነው። ቀይሬ ያለ this year ነው ይሄን የገዛሁት። የ towel ring ጓንም እንደዚህ አበባ አደረግኩት። ለምን የ Christmas ነገር ብቻ ሲሆን ለ Christmas ብቻ ነው የምትጠቀሙበት። እኔ አንዳንዴ ለሁል ጊዜ የምትጠቀሙበት አይነት ቢሆን ለሁሉም የተመቻቸ በሚል ማለት ነው። እና ለዛ ነው ያንን የገዛሁት ማለት ነው። ሙሉ በሙሉ Christmas ን ብቻ የሚያሳይ አሉኝ፣ ግን ያን ወቅት ብቻ ነው የምትጠቀሙበት ማለት ነው። እና መቀየር ስፈልግ እስኪ the whole year የምንጠቀምበት አይነት ነገር ብዬ ይፈልጋል ሁሉንም ያማከለ። እና flower ኡን በጣም ወድጀዋለሁኝ። ያሉትን እቃዎችን ግን ካገኘው link ኡን አስቀምጥላችኋለሁ ማለት ነው። ግን this year ም ማለት ለ Christmas እንጠቀማለን፣ ለሌላም ነገር decor ሲሆን flower አማካይ ነው ብዬ ስላሰብኩኝ ነው እንጂ የ Christmas የሆነ ነገር ነበረ በ gold ለመግዛት ያሰብኩት የነበር፣ ግን ሀሳቤን ቀይሬ ያንን አድርጌያለሁኝ። ይህንን ይመስላል እንግዲህ so far ቤቱ አያችሁት። በጣም ቅልል ያለ decor ነው ያደረግኩት this year, yeah። ውዶቼ እስካሁን ድረስ ከኔ ጋር ስለነበራችሁ አመሰግናለሁ። እንግዲህ so far ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። አመሰግናለሁ እስካሁን ከኔ ጋር ስለነበራችሁ። እንግዲህ ውዶቼ ባለንም በሌለንም ነገር እግዚአብሔርን አመስጋኝ እላለሁኝ። በሚቀጥለው ጊዜ እስክንገናኝ ቸር እንሰንብት። Bye.